የህወሓት አሸባሪ ቡድን በጥቃቱ ሰለባ ከሆኑ ቦታዎች መካከል አንዱ የአፋር ክልል ነው። ጁንታው በንጹሐን ላይ በሰነዘረው ጥቃት በርካቶች ከቀያቸው ተፈናቅለዋል። የሀሮማያ ዩኒቨርሲቲም በአፋር ለተፈናቀሉ ዜጎች የሰብአዊ ድጋፍ አድርጓል። ዩኒቨርሲቲው ከ1.6 ሚሊዮን ብር በላይ የሚገመት ምግብና ምግብ ነክ ያልሆኑ አልባሳትን ድጋፍ አድርጓል። በትላንትናው ዕለት ለሰመራ ዩኒቨርሲቲ ርክክብ አድርጓል። ባለ 20 ሊትር 100 ጀሪካን የምግብ ዘይት፣ ባለ 25 ኪሎ 70 ከረጢት ሩዝና መኮረኒ እንዲሁም ፓስታ ለዩኒቨርሲቲው አስረክቧል። 200 ብርድ ልብስና 200 አንሶላ፣ 150 ፍራሽና ባለ 5 ሊትር ፈሳሽ ሳሙና ድጋፍ ውስጥም ተካቷል። ከዩኒቨርሲቲው የተላከውን ድጋፍ በማስተባበር ሰመራ የደረሱት የሀሮማያ ዩኒቨርሲቲ አስተዳደርና የተማሪዎች ጉዳይ ምክትል ፕሬዚዳንት ልዩ ረዳት ሙክታር ዳውድ ጊዜውን ለማለፍ ሁሉም መተባበር ይገባዋል ነው ያሉት።
ዩኒቨርሲቲዎች ያደርጉትን ጥሪ ተቀብሎ ግንባር ቀደም ሆኖ ሊደርስ የቻለው ማለት ነው። ይሄ ማድረጉ እንደዚህ አይነት ትብብር መኖሩ አንደኛ የዜጎችን ሕይወት ከአደጋ ይታደጋል። መተጋገዝ በአስቸጋሪ ሰዓት በህዝቦች መሀል ደግሞ ወንድማማችነትና ፍቅርን እንዲጠነክር ያደርጋል። ስለዚህ ይሄ ነገር ወሳኝ ነው። አሁን ሀገራችን የገጠመውን ችግር ማለፍ የምችለው ህዝቦች በጋራ ሲተባበሩ እና እጅ ለእጅ ሲያያዙ ብቻ ነው እና ከዚህ ውጭ ግን አብሮነትን ለማዳበር ዩኒቨርሲቲዎች ደግሞ እንደዚያን ችግሮች ለወደፊቱም ተመልሶ እንዳይመጡ በጋራ ትብብር አድርገው በጋራ ጥናት አድርገው ችግሮቹ እየቀረፉ እንዲሄዱ በጋራ የመተባበር እንትኖችን እየጨመረ ይሄዳል ብለን እናምናለን።
ድጋፉን የተረከቡት የሰመራ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር አብዱራህማን ከድር ሀሮማያ ዩኒቨርሲቲን ጨምሮ ሌሎችም ዩኒቨርሲቲዎች በአፋር ለተፈናቀሉ ወገኖች ድጋፍ እያደረጉ ስለመሆኑ ተናግረዋል።
በአፋር አካባቢ በተለያዩ ቦታዎች የሽብር ቡድኑ እየፈጸመ ባለው ጥቃት ማህበረሰባችን ከቀያቸው እየተፈናቀሉ ይገኛሉ። እንግዲህ እነዚህም ማህበረሰብ በተለያየ መልኩ ለመደገፍ ያክል ሰመራ ዩኒቨርሲቲ ባደረገው ጥሪ ለሁሉም የአገራችን ተቋማት ባደረገው ጥሪ መሰረት ዛሬ የሀረማያ ዩኒቨርሲቲ የራሱን ድጋፍ በሚችለው ልክ ወደ ተቋማችን በማድረስ አጋርነቱን አሳይተዋል። እንግዲህ ሌሎችም የአገራችን ተቋማት ሁሉም የመንግስት ተቋማት በዚህ ድጋፍ ላይ የራሳቸውን አስተዋጽኦ ለማድረግ ሁሉም በዝግጅት ላይ እንዳሉ ነው ባለን መረጃ። አብዛኛው አሁን መንገድ ላይ ነው ያለው፣ ያስረከቡን አሉ። ግን የመጀመሪያ ፈርቀ ነው ሀረማያ ዩኒቨርሲቲ ነው። ሀረማያ ዩኒቨርሲቲን ከልብ እናመሰግናለን። በዚህ ጊዜ አጋርነቱን ለአፋር ሕዝብ አሳይተዋል።